ሰላም፣ እንዴት ናችሁ? ማክቤል ነኝ። የዛሬው class ኣችን እንግዲህ አጠቃላይ filter ን ይመለከታል ማለት ነው። Filter ላይ በደንብ የምናየው ነገር ይኖራል ማለት ነው። ስለዚህ filter ላይ ባለፈም ትንሽ ነገሮችን አይተናል። ዛሬ ደግሞ የቀሩ ነገሮች እያንዳንዳቸው በስነ ስርዓት እናያለን ማለት ነው። እዚህ ጋር የምታዩትን አንድ ፎቶ አስገብቻለሁ። Background ም የራሴን አስገብቻለሁኝ። መጀመሪያ ይሄን ፎቶ እንደምታዩት እዚህ ጋር እንግዲህ cancel ባደርገው ምንም ነገር የለም። Background ም ራሴ ነኝ ያስገባሁት ማለት ነው። እዚህ ጋር እንደ ማንኛውም ፎቶ አስገብቻለሁኝ። ስለዚህ እዚህ ፎቶ ላይ filter ን በደንብ እየተጠቀምንበት እያየነው አብረን እንሂድ ማለት ነው። Filter ን የት ነው የምናገኘው ካላችሁኝ እዚህ ጋር ከላይ select እና 3D በሚለው መሀል ላይ filter የሚል ነገር እናገኛለን። ስለዚህ filter ን select አድርገን እያንዳንዱ ነገር ወደታች ያሉትን ነገሮች በሙሉ እያየናቸው እንሄዳለን ማለት ነው። እዚህ ጋር ስንመጣ የመጀመሪያው cloud የሚል ነገር አለ። Cloud የሚለውን እዚህ ጋር እኛ select ብናደርገው ቀጥታ cloud ታደርጉታላችሁ። ወይም በሌላ አባባል cloud ብናደርገው እዚህ ጋር መጥተን ይሄ ፎቶ ሙሉ በሙሉ እንደምታዩት የሰውየው ምስል ወዴት ምን ይቀየራል? ወደ ካርቶን ነገር ይቀየራል። ማለት ሙሉ በሙሉ cloud ይሆናል ማለት ነው። በእጅ የተሳለ ነገር ነው የሚመስለው። አሁን መለስኩት። ከዚህ ቀጥዬ Camera raw filter፣ camera raw filter ላይ ባለፈ በደንብ አይተነዋል። ከዛም lens correction፣ ከዚህ ቀጥለን lens correction ነው የምናየው። እዚህ ላይ ስንመጣ እንግዲህ መጀመሪያ የነበረው ፎቶ ይሄ ነው። Background ኡን ሳልቀይረው በፊት የነበረው የፎቶ ትክክለኛ ይሄን የነበረው ባክግራውንዱን ሪሙቭ አድርጌው ነው። እዚህ ጋር ስንመጣ እንግዲህ lens correction ላይ ስንመጣ የምናያቸው ነገሮች አሉ። አሁን እዚህ ጋር እንደምታዩቸው እነዚህ ነገሮች አሉ። እነዚህ ነገሮች እያንዳንዳቸው ጥቅማቸውና ያላቸውን ነገሮች እያሳዩቸው ልሂድ ማለት ነው። መጀመሪያው ስንመጣ ሪሙቭ ዲስቶሬሽን ይባላል። እዚህ ጋር ይሄን መተን ሪሙቭ ዲስቶሬሽን ቱል፣ ለምሳሌ እኔ እዚህ ጋር መጥቼ ይሄን ፎቶ እንደዚህ ባደርገው እንደምታዩት የተወሰነ ምን አደረገልኝ? ይኸው ሰውየው እንደምታዩት በ mouse ኣችሁ left click ን ይዛችሁ just እንደዚህ ሪሙቭ ማድረግ ነው። አሁን እንደምታዩት እዚህ ጋር አካባቢ ሆዱ ላይ ወደ ውስጥ ገባ አድርገዋለሁኝ። እዚህ ጋር ሳብ አድርጌ ወደ ላይ ብለው ደግሞ እንደምታዩት እዚህ ሆዱ አካባቢ ላይ ያለውን ጀምሮ በደንብ zoom ያደርገዋል። ግራና ቀኝ left right በደንብ ስታዩት ማለት ነው። ስለዚህ የመጀመሪያው ሪሙቭ ዲስቶሬሽን ይባላል። ቀጥለን ደግሞ እዚህ ጋር ስንመጣ ደግሞ straight line tool ይባላል። Straight line tool ስንመጣ እንግዲህ ለምሳሌ እኔ እዚህ ጋር በ mouse ኤ left click ያዝ አድርጌ እንደዚህ ባሰምር እንደምታዩት በቃ straight እንደምታዩት እንግዲህ straight line tool በዚህ መንገድ ነው። በ mouse ኣችሁ left click ን ያዝ አድርጋችሁ ዝም ብላችሁ እንደዚህ ወሰድ ብታደርጉት ይሄን ነገር እንደምታዩት ያንቀሳቅስላችኋል ማለት ነው። ከዚህ ጋር ያዝ አድርጋችሁ እንደዚህ ወደዚህ ብትመልሱት እንደዚህ እንደምታዩት እናንተ ያንቀሳቅስላችኋል። ምንድነው ስሙ? Straight line tool። ለዛ ነው straight line tool። እናንተ ወደ ፈለጋችሁበት እንደዚህ ብታንቀሳቀሱት just ይንቀሳቀሳል ማለት ነው። እኔ እንደዚህ ባንቀሳቀስም እኔ ወደ ፈለኩበት ቦታ ነው የሚንቀሳቀሰው ማለት ነው። እንደምታዩት በዚህ መንገድ ይንቀሳቀሳል። ሌላው ከዚህ ወጣ ስል ደግሞ ምንድነው ከ straight line tool ቀጥዬ እዚህ ጋር እንግዲህ move grid tool የሚል ነገር አለ። እሱን select ካደረኩት በኋላ እንግዲህ እዚህ ጋር grid አደረገልኝ ወይም መስመሮችን አሰመረልኝ ማለት ነው። እነዚህ መስመሮች እዚህ ጋር እነዚህ መስመሮች እንደምታዩቸው እንግዲህ ከዚህ ጋር የተለያዩ ነገሮች አሉት፣ ኦፕሽኖች አሉት። እነዚህን ኦፕሽኖች በደንብ እንጠቀምባቸው። አንደኛ የመስመሮቹን line ቁጥሮቹን መጨመር እንችላለን። ሁለት color ኡን መቀየር እንችላለን። ይሄ መስመር እንደምታዩት እዚህ ጋር መጥቼ color የሚል አለ። Color select ሳረገው እሱን እኔ ለምሳሌ ይሄኛውን color እንዲሆን ብፈልግ ወደዚህ አካባቢ ወስጄ click አደረኩት። Color ኡ ሙሉ በሙሉ ተቀየረልኝ። አሁን ከዚህ በኋላ እዚህ ጋር size ኡን መጨመር ነው። Size ኡ እንደዚህ በጨመራችሁ ቁጥር ከፍ እያለ ነው የሚሄደው የ grid ኡ ማለት ነው። እንደምታዩት እኔ በጨመርኩ ቁጥር size ኡን በዛ መንገድ ይሄዳል ማለት ነው። ቀይ እናድርገው በደንብ እንዲታያችሁ፣ ወይም አሁን በደንብ ይታያችኋል። ቀይ ስለሆነ አሁን በደንብ የመታየት እድል አለው ማለት ነው። ስለዚህ እዚህ ጋር preview የሚል ነገር ነው። ይሄን preview ን ብታጠፉት just normal ነው። Preview እዚህ ጋር እንደምታዩት። ሌላው show grid ነው። Show grid ስላደረግኩት ነው። Grid ኡ እንዳይታይ ከፈለኩም እዚህ ጋር ባጠፋው grid ኡ ሙሉ በሙሉ ይጠፋል። እዚህ ጋር ያሉ ነገሮች እነዚህ ናቸው። ይሄ ቁጥሩ ያው የእንትኑን size መጨመር መቀነስ ነው። ትንሽ ቀነስ እናድርገውና በዚህ መንገድ የተወሰነ የሚያምር ነገር አለው። ሌላው እዚህ ጋር ስንመጣ ምንድነው እንግዲህ የምናየው የተለያዩ percent ኦች አሉ። ለምሳሌ እኔ በ50% ባደረገው እንደምታዩት 50% ያደርግልኛል ፎቶውን። ወደዚህ ጋር ደግሞ 100% ባደረገው እንደምታዩት 100% zoom ያደርግልኛል። እንደምታዩት ይሄ እናንተ ስትሰሩ በደንብ እንዲታያችሁ ለማድረግ ነው። እኔ አሁን ፎቶ ሙሉ እንዲታየኝ ስለፈለግኩ ነው በዚህ መንገድ ያደረግኩት ማለት ነው። ሌላው እዚህ ጋር ኮምፒውተራችሁም ላይ Alt ብላችሁ በ mouse ኣችሁ scroll ብታደረጉት just zoom out zoom in ያደርግላችኋል። እንደዚህ እንደምታዩት ማለት ነው። ኮምፒውተራችሁን Alt ን ጫን ብላችሁ እንደዚህ ጫን scroll ብታደረጉ ቀጥታ zoom in zoom out ያደርግላችኋል ማለት ነው። እሺ፣ እዚህ ጋር ያሉ ነገሮችን በዚህ መንገድ ጨረስኩ። እዚህ ጋር hand tool ነው። Hand tool just ማንቀሳቀስ ነው። ሌላው እዚህ ጋር hand tool እና zoom የምናደርግበት ነገር ነው። Hand tool አንድን ነገር ከዚህ ወደዚህ እንደዚህ ለማንቀሳቀስ የሚጠቅመን ነገር ነው። ከዛ እዚህ ጋር ምን አለ ነው zoom tool ነው። Zoom ለማድረግ እንደምታዩት እንግዲህ እዚህ ጋር መታችሁ zoom ብታደርጉ click ብታደርጉት ኮምፒውተራችሁን እንደዚህ እንደምታዩት zoom ያደርግላችኋል። ስለዚህ zoom tool በዚህ መንገድ ልትጠቀሙ ትችላላችሁ። ከዛ zoom out ለማድረግ ደግሞ ኮምፒውተራችሁ ላይ Alt ን ተጭናችሁ አሁንም የመቀነስ ምልክት ይሆናል ማለት ነው። እዚህ ጋር ኮምፒውተራችሁ ላይ Alt ን ጫን ብትሉ ለመቀነስ ከ zoom ለማስወጣት እንደዚህ click ብታደርጉት Alt ን ሳትለቁ እንደዚህ ከ zoom ኡ ያስወጣላችኋል ማለት ነው።
ሌላው እዚህ ጋር የምናያቸው ነገሮች አሉ። Camera make ምናምን ነገሮች። አሁን ይሄ ፎቶ የተነሳበትን ካሜራ እየመረጣችሁ እዚህ ጋር የተወሰነ ነገር effect ለመጨመር ይጠቅመናል ማለት ነው። ለምሳሌ ይሄ ፎቶ በምን አይነት ካሜራ እንደተነሳ ልናውቀው አንችልም። ለምሳሌ እዚህ ጋር transparency የሚላል black color፣ white color እዚህ ጋር እንዳለ transparency እንዳለ ይሁን። ለምን ሙሉ በሙሉ color ኡ እንደዚሁ እንዳለ እንዲታየን ለማድረግ። ሁለተኛው choose a camera make፣ ይሄ ፎቶ በምን እንደተነሳ እኛ በደንብ እዚህ ጋር የምናውቀው የተለያዩ የካሜራ አይነቶች ናቸው እዚህ ጋር ያሉት። እንደምታዩት የሞባይል የምናምን ሳይቀር እዚህ ጋር ሶኒ ካሜራ፣ ሳምሰንግ ምናምን ነገሮች አሉ። በሞባይል በምናምን ሳይቀር በጣም የካሜራ አይነቶች አሉ። እዚህ ጋር ፉጂ ፊልም ነው ምናምን፣ እዚህ ጋር ካነን ምናምን የሚል ነገር አለ። እንደምታዩት የተለያየ የካሜራ አይነት ነው እዚህ ጋር የሚያስመርጣችሁ ማለት ነው። እዚህ ጋር የካሜራ አይነቱን ከመረጣችሁ በኋላ ደግሞ በካነን ስር ያሉ ብዙ የካሜራ የሞዴል አይነቶች አሉ፣ ካነን ራሱ ሆኖ ማለት ነው። ስለዚህ እዚህ ጋር ከታች በኩል ያሉት ነገሮች እንግዲህ እንደምታዩት በዚህ መንገድ የተለያዩ እንትኖች ናቸው ማለት ነው። የተለያዩ የካሜራ አይነቶች ናቸው ማለት ነው። ይሄ ምንድነው? ፎቶ በምን አይነት ካሜራ ነው የተሰራው? Just detail የሆነ ነገር ገብቶ የሆነ ሰው ይሄ ፎቶ እናንተ ጎግል ላይ ወስዳችሁት ብትጭኑት በምን ካሜራ ነው የተነሳው ተብሎ just select ቢደረግ የካሜራው ሞዴል ምኑ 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 ለሰዎች detail እንዲያወጣላቸው ሲያስፈልግ ነው እንጂ ለዚህ Photoshop plus ም minus ም የሚያደርገው ነገር ምንም difference የለም። እዚህ ጋር camera model ይላል። አሁን ፎቶ የተነሳበት ካሜራው አለ። ከዛ የካሜራው ሞዴል እንግዲህ እናንተ ከዚህ ጋርም select ልታደርጉ ትችላላችሁ ማርኩን። ከዛ እዚህ ጋር ደግሞ ሌንስ ሞዴሉ አሁንም የካሜራው፣ አሁን ለምሳሌ እኔ ካነን ካሜራ ነው ያልኩት። እዚህ ጋር የካሜራው ሌንሱ ደግሞ ምን አይነት ነው የሌንሱ ሞዴል። ስለዚህ እዚህ ጋር የተለያዩ ነገሮችን detail ለዚህ ፎቶ ያለውን ነገር ለመንትን ለማለት ነው። እዚህ ጋር አሁን ያሉት ነገሮችን በዚህ መንገድ አሳየኋችሁ። ከዚህ በኋላ አሁን ሙሉ በሙሉ ሰርተን ከጨረስን በኋላ okay ነው የምንለው እዚህ ጋር መተን ማለት ነው። እኔ አሁን እዚህ ጋር ብዙም እንትን የምለው ነገር ስለሌለ ለእናንተ ለማሳየት ስለሆነ እዚህ ጋር ያሉ ነገሮችን በትክክል training አድርጓቸው ማለት ነው። በተለይ እዚህ ጋር ያሉ ነገሮችን ማለት ነው። ከዚህ በኋላ ወዴት ነው የምንሄደው? አሁን filter የሚለው ላይ እንምጣና filter ከሚለው መጥተን አሁን እንግዲህ እንደምታዩት lens correction የሚለውን ያየነው። ሌንስ ማለት ያው የካሜራ ሌንስ አለ፣ እሱን ላይ correct ማድረግ ነው፣ ማስተካከል ነው አንዳንድ ነገሮችን ያየነው። ከዚህ ቀጥለን እንግዲህ ከ liquify ቀጥለን እንግዲህ እዚህ ጋር ስንመጣ ምንድነው የምናየው? ሌላው ወደ ታች ወረድ ስንል blur፣ የ blur አይነቶች አሉ። የተለያዩ የ blur አይነቶች አሉ። እዚህ ጋር blur የሚለውን select ስናደርግ እንግዲህ blur የሚለው ጋር መተን ወደዚህ ስንሄድ፣ blur የሚለው ጋር መተን ወደዚህ ስንሄድ ብዙ የ blur አይነቶች አሉ ማለት ነው። ለምሳሌ Gaussian blur የሚል አለ። Gaussian blur የሚለው እንደዚህ መተን ይሄን ቁጥሩን ትንሽ ቀነስ ስናደርገው እንደምታዩት እዚህ ጋር ይሄንን ወደዚህ በጨመርኩ ቁጥር ሙሉ በሙሉ blur ያደርገዋል ማለት ነው። ጭራሹን ከ blur አስወጣልኝ ፎቶውን። እንደምታዩት የተወሰነ ትንሽ ጨመር ባደረግበት እንደምታዩት blur ነው። እንደምታዩት blur ነው። የሆነ ሰው somebody image ኡ እንዳይታይ ብትፈልጉ በዚህ መንገድ blur ልታደርጉ ትችላላችሁ። ነገር ግን normal እንደዚሁ እንዳለ እናድርገው። ብዙ የ blur አይነቶች ናቸው ያሉት እዛ ጋር። ሌላ አንድ blur እኔ እዚሁ ጋር blur እንምጣና አሁን Gaussian blur ከዚህ ጋር ለምሳሌ radial ወይም sharpen blur የሚለውን፣ radial blur የሚለውን አንደኛውን ላሳያችሁ። እንደምታዩት የዚሁኑ ቅርጽ ነው የሚይዘው። ይህን radial blur የሚለውን አሁን amount ኡ 10 ላይ ነው ያለው። ወደዚህ ስትወስዱት ሙሉ በሙሉ ፎቶ normal ይሆናል። ግን እንደዚህ በወሰዳችሁ ቁጥር ምን እየሆነ ይሄዳል? ፎቶ እንደዚህ ወስደነው ይሄንን zoom እናድርገው። እዚህ ጋር draft የሚለውን bust እናድርገው ይሄኛውን፣ ከዛ okay እንበለው። እንግዲህ እንደምታዩት radial blur ምን እያደረገልኝ ነው? Filter እያደረገልኝ ነው። ከዚህ በኋላ ፎቶ ምን እንደሚያስመስለው ማየት ነው ማለት ነው። ፎቶ እንደምታዩት በዚህ መንገድ አድርጎልኛል ማለት ነው። ስለዚህ የ blur አይነቶችን በዚህ መንገድ አሉ ማለት ነው። በጣም ብዙ የ blur አይነቶች ናቸው ያሉት። እያንዳንዳቸው በደንብ ማየቱ ያን ያክል አንዳንዶቹን ነገሮች ማየት ይቻላል ማለት ነው። ሌላው surface blur የሚል ነገር አለ። Surface blur ንም እዚህ ጋር መጥቼ እኔ ይሄንን ትንሽ ከ zoom ወጣ ላድርገው። እንደምታዩት አሁን ከ zoom አውጥቼዋለሁኝ። Surface blur የሚለውን የተወሰነ ጨመርኩት፣ radius ኡን ጨመርኩትና እንደምታዩት ሙሉ በሙሉ ሰውየው ምን አደረገው? ፎቶውን ሙሉ black አደረገው። መጀመሪያ የነበረውን blur እንየው። መጀመሪያ የነበረው የሰውየው ፎቶ እንደዚህ ነበረ። ይህንን ቁጥሩን radius ኡን በጨመርኩ ቁጥር ሱፉን ተመልከቱት፣ እዚህ ጋር የሚያምር ነገር አድርጎታል። አሁን ፎቶ የተሻለ quality ይዟል ማለት ነው። ሌላው እዚህ ጋር ታች ላይ መተን አሁንም ይሄንን ትንሽ በጨመርነው ቁጥር ምን ይሰጠናል? እንደምታዩት ሙሉ በሙሉ ሰውየውን ያለበት black አደረገው። ስለዚህ ይህንን ቁጥር ምን እናድርገው? መልሰን ዜሮ እናድርገው ማለት ነው። አሁን የፎቶ size እንደምታዩት ይህን ቁጥር እንደምታዩት በትንሽዬ እንኳን ብትጨምሩት ፎቶውን ያበላሸዋል። እንደምታዩት አሁን ፎቶ ሙሉ በሙሉ አበላሽቶታል። ሱፉ ያምራል፣ ነገር ግን ሰውየው ፊቱን አበላሽቶታል ማለት ነው። ስለዚህ ይህን ወደዚሁ ዜሮ እናድርገው። ይህንን እዚህ ጋር ዝቅተኛ ቁጥር የምታደርጉት 2 ቁጥር ስለሆነ ከ2 ቁጥር በላይ፣ 2 ቁጥር ማለት የመጨረሻው ዜሮ ማለት ነው። ስለዚህ 2 ቁጥር ላይ እንደዚሁ እንዳለን ተወው። ይሄኛውን ደግሞ ምን እናድርገው? በዚህ ልክ ቁጥሩን እንጨምረው ማለት ነው። እዚህ ጋር ስናደርገው የነበረው የሱፉ color እና እዚህ ጋር እንደምታዩት ሱፉን በደንብ እዩት። ከዛ ይሄንን ቁጥር ስጨምረው አሁንም ፎቶውን በደንብ እዩት። እኔ እዚህ ጋር ጨመርኩት። ሱፉን እንደምታዩት እዚህ ጋር እንዳለ 2 ላይ እንዳለ እንተወው ማለት ነው። ከዚህ በኋላ እንውጣ። ከዚህ አሁን ደግሞ እንውጣና እንግዲህ ብዙ የ blur አይነቶች አሉ። ያቸው ደግሞ ሌሎቹን። ሌላው blur gallery የሚል ነገር አለ። Blur gallery ላይ ስንመጣ ለምሳሌ iris blur፣ የተለያዩ የ blur አይነቶች አሉ። ለምሳሌ ይሄኛውን መረጥኩት iris blur የሚለውን። Iris blur የሚለውን እንግዲህ እዚህ ጋር ከመረጥኩት በኋላ እናንተ select ያደረጋችሁበት ቦታ እንዲታይና ያላደረጋችሁበት ቦታ ደግሞ እንዳይታይ የምታደርጉበት መንገድ ነው። ለምሳሌ እዚህ ጋር እዚህ ጋር እንደምታዩት እንግዲህ የተለያዩ ነገሮች ያሳየናል፣ የተለያዩ line ኦች ያሳየናል ማለት ነው። ይህን ነገር እኔ እንደዚህ ባንቀሳቀስኩ ቁጥር እኔ እንዲታይ የፈለኩበት ቦታ ብቻ እዚህ ጋር ይታያል። ከዚህ ውጭ ያሉ ነገሮች ግን አይታዩም ማለት ነው። ይህንን ፎቶ ለምሳሌ እኔ ከዚህ ጋር ይህንን ጠበብ አደረግኩት፣ እዚህ አካባቢ ጠበብ አደረግኩትና እንዲታይ የፈለግኩት ፊቱ ብቻ ነው። ሌላው blur እንዲሆን ነው የፈለግኩት። ስለዚህ እዚህ ጋር አራት ነገሮች አሉ። እነዚህ ነገሮች ምን ማድረግ፣ ቆይ ይህን ነገር ካሜራው እንትን እንዳይልብን background ኣችን እናጥፋው። Background ኣችን እንደዚህ እንዳለ እናጥፋውና አሁን blur እናድርገው። Gallery blur፣ iris blur ከ background ኡ ጋር እንዳይመሳሰልባችሁ ብዬ ነው። አሁን እዚህ ጋር መጥቼ እንግዲህ እንደምታዩት ይህን ነገር ይህንን dot ወደዚህ ባስጠጋው ቁጥር ይሄ area ብቻ ነው በትክክል የሚታየው ማለት ነው። ለምሳሌ ይችን line ወስጄ የት ላድርጋ? ፊቱ ላይ ላደረግኩት። ሌላው እንደምታዩት እንግዲህ ሱፉ ምኑ ምኑ blur ነው ማለት ነው። የተወሰነ አሁን ይህንንም አሁን ያዝ አድርጌ ምን ላድርገው፣ የተወሰነ ይሄን ወደ ሳብ በምታደርጉ ሰዓት እንዲህ ብታሽከረክሩት just ያ area ብቻ ነው የሚታየው ማለት ነው። አሁን ትንሽ እንደሱ እንዳለ አካባቢ ልትሆና ሰውየው ላይ ሙሉ በሙሉ እንደዚህ ላወርደው ማለት ነው። አሁንም ትንሽ angle ኡ ይቀረኛል። እንዳለበት ብቻ ለማሳየት ብትፈልጉ ለምሳሌ እዚህ ጋር background ኡ ሌላ background ምናምን ማሳየት ባትፈልጉ just እንደዚህ አድርጋችሁ ጠበብ ልታደርጉ ትችላላችሁ። እና ይሄ እንዲታይ የፈለጋችሁበት ቦታ ላይ ብቻ ታደርጉታላችሁ። ለምሳሌ ፊቱ ላይ ከሆነ በዚህ መንገድ ትንሽ ሰፋ አድርገውና ፊቱን ብቻ እንዲያሳየው ለማድረግ በዚህ መንገድ እንጠቀምበታለን ማለት ነው። ስለዚህ የዚህ ዋነኛው advantage ኡ ይሄ ነው። ስለዚህ የ iris blur ዋነኛው advantage ኡ ይሄ ነው ማለት ነው። አሁንም cancel አድርገውና filter ላይ ሄጄ blur gallery አለ። ከዚህ ቀጥሎ ደግሞ እስኪ አንደኛው ላሳያችሁ። Path blur የሚል ነገር አለ። Path blur የሚለውን አሁን ለምሳሌ ይች line አለች። ይችን line ይዤ እኔ ወደዚህ ባሽከረከርኩ ቁጥር እንደምታዩት blur አድርጎኛል። እንደምታዩት blur አድርጎታል። አሁን blur ያደረገው ምንድነው? ይሄ line ወዳለበት ነው፣ ወደዛ ነው blur ያደረገው። Just እንደምታዩት እንደዚህ path ብታደርጉትም አሁንም blur እያደረገ ወዴት ያለው ወዴት ነው? ልክ እንደዚህ ነው blur እያደረገ ያለው፣ just line ኡ ወዳለበት ቦታ ነው blur የሚያደርገው ማለት ነው። ይህንን እኔ ወደዚህ በወስደው እንደምታዩት እዚህ ጋር በደንብ ካያችሁት እንደዚህ ይህንኑ shape ነው የሚይዘው blur ኡ ማለት ነው። ስለዚህ የ blur አይነቶቹ በጣም ብዙ ናቸው። አየት አየት ማድረግ አስፈላጊ ነው ማለት ነው። Displace የሚለውን select የምናደርገው ይሄ ፎቶ displace የለውም። ከዛ ቀጥሎ pinch የሚል ነገር አለ። እሱን click እናደርገው። አሁን እዚህ ጋር መጥቼ ይሄንን ቁጥር እኔ በጨመርኩ ቁጥር ፎቶ እንደምታዩት ትንሽ zoom ሆኗል። አሁን እንደምታዩት እንግዲህ ፎቶ በዚህ መንገድ አበላሽቶታል ማለት ነው። ይህን ቁጥር ወደዚህ ብጨምረውስ እንደምታዩት ፎቶ ምን ይዛል? እንደዚህ አይነት ቅርጽ ይዛ ማለት ነው። ፎቶ እንደዚህ አይነት ቅርጽ ነው የሚይዘው። Just ይሄን እንደዚህ አድርጌ okay ብለው ፎቶ ምን አይነት ቅርጽ ነው የሚይዘው? ይሄንኑ ቅርጽ ነው የሚይዘው ማለት ነው። አሁን መለስኩት። ድጋሜ ተመልሼ ይሄን ቁጥር ወደዚህ ብጨምረውስ፣ ይሄንን ቁጥር ወደዚህ በጨመርኩ ቁጥር ደግሞ እንደምታዩት በጣም ወደ ውስጥ ነው የሚያስገባው ማለት ነው። እንደምታዩት ይህንን ቅርጽ ያስይዘዋል። ስለዚህ distort የሚለውንም በደንብ እዩት። Distort ላይ አሁን ሌላው ደግሞ እዚህ ጋር ስንመጣ እስኪ ለምሳሌ ከዚህ ጋር ምን ripple የሚል ነገር አለ። Ripple የሚለውን ላሳያችሁ። Ripple አሁን ይህንን ነገር እኔ እንደዚህ በጨመርኩ ቁጥር ጨመርኩት፣ እንደዚህ አድርጌ okay አልኩት። ፎቶ ሙሉ በሙሉ ምን አድርጎታል? Ripple ይህንን አይነት size አስይዞታል ማለት ነው። Ripple ስለሆነ ነው ይህን እንደዚህ አይነት ነገር የያዘው ማለት ነው። ስለዚህ የቀሩትንም በደንብ በስነ ስርዓት ማየት ይቻላል። ሌላው distort ላይ አንድ ነገር ላሳያችሁና እስኪ ለምሳሌ sphericize የሚል ነገር አለ። Sphericize ን የተወሰነ ላሳያችሁና እንትን ልበል ማለት ነው። Sphericize አሁን 100% ላይ ስላለ ነው እንደምታዩት ይህንን line ራሱ እዚህ ጋር ስታዩት፣ ይህንን line ራሱ እዚህ ጋር ስታዩት እዚህ ጋር በጣም የወጣ ነው። ይህን ቁጥር ወደዚህ በወሰድኩ ቁጥር ምን ይሆናል? እዚህ ጋር ያለው line ሙሉ በሙሉ እየጠበበ ይሄዳል። ይህንን ወደዚህ በወሰድኩ ቁጥር እንደምታዩት አሁን ወደ ውስጥ ገብቷል ማለት ነው። Normal ለማድረግ እዚሁ 50፣ normal ለማድረግ እዚሁ አካባቢ መተው ነው። ዜሮ ስናደርገው normal ነው። ከዜሮ ትንሽ አለፍ ሲል ደግሞ እንደምታዩት ወደ ውስጥ ፎቶውን በጣም እያስገባው ይሄዳል። ትክክለኛው የሰውየው ፎቶ ይሄ የነበረበት side ነው። እዚህ ጋር እንደምታዩት እንግዲህ ትክክለኛ የሰውየው ፎቶ እዚህ ጋር ያለው side ኡ ነው ማለት ነው። ይሄኛው ነው ሰውየው ትክክለኛ ያለበት ፎቶ ይሄ ነው። ነገር ግን ስንለቀው እዚህ ጋር amount ኡን ወደ negative በወሰድነው ቁጥር ግን ይሄን ነው የምናገኘው። እዚህ ጋርም እንደዚህ በወሰድነው ቁጥር ትክክለኛ የሰውየው ፎቶ የቱ ነው? ይሄ ነው። የሚለቀው ግን ሰውየው እንትኑ ግን sphericize ሲያደርገው ግን በዚህ መንገድ ነው የሚያበላሸው ማለት። Sphericize ስናደርገው ግን ለዚህ ፎቶ በዛ መንገድ ያደርገዋል ማለት ነው። ቀጥልኩኝ። አሁንም ከ distort ቀጥዬ noise ወደሚለው ወደታች ወረድኩኝ። Noise የሚለው ላይ ስንመጣ እንግዲህ add noise ይላል። Add noise ላይ ለምሳሌ add noise ላይ መጣሁኝና እንደምታዩት noise add ስናደርግበት just ፎቶውን የሆነ እንትን ነገር ማድረግ ነው። ይህን noise በጨመርኩ ቁጥር እንደምታዩት ሙሉ ፎቶ ምን ሆነ? Noise ያለው ሆነ ማለት ነው። ይህን ፎቶ ወደዚህ በወሰድኩ ቁጥር ደግሞ ሙሉ በሙሉ quality ው እንዳለ ሆነ። ነገር ግን ሳላበዛ ትንሽዬ ብጨምርበት እዚህ ጋር እንዳለ ብትሆ just ፎቶ ያን ያክል አስቀያሚ ነገር አይኖረውም። ስለዚህ ለምሳሌ እዚህ ጋር Gaussian የሚል ነገር አለ፣ ዩኒፎርም የሚል ነገር አለ። Select እያደረጋችሁ እናንተ በደንብ check አድርጉት። እንደምታዩት Gaussian ላይ ስላለ ነው። ሌላው እዚህ ጋር ይሄን ነው መጥቼ ደግሞ እንደዚህ ባደረገው ሙሉ black አድርጎት ፎቶውን ራሱ sharp አደረገና በዛው black አድርጎታል ወይ ደግሞ shadow አድርጎታል ማለት ነው። እሺ ከዚህ እንምጣ። ከዚህ ስንወጣ ደግሞ ከ noise ቀጥለን እንግዲህ የተለያዩ ነገሮች አሉ። ለምሳሌ እዚህ ጋር median የሚል ነገር አለ። Median የሚለውንም እንደዚሁ select ላድርግና ላሳያችሁ። የተወሰነ ከ zoom ወጣ ላድርገውና ይህንን radius ኡን ጨመርኩት። Radius ኡን በምጨምረው ሰዓት እዚህ ጋር እንደምታዩት እንግዲህ ሙሉ በሙሉ ምን አደረገልኝ? Just shadow አደረገው። እንደምታዩት በዚህ መንገድ shadow ያደርግልና ማለት ነው።
ያን ያክል አሁን እዚህ ጋር እንግዲህ shadow የሚያደርገው ሙሉ ፎቶውን ስለሆነ እንደምታዩት በዚህ መንገድ shadow ልንሰራበት እንችላለን ማለት ነው። ከዚህ ቀጥሎ ከ noise ቀጥሎ እንግዲህ የተለያዩ ነገሮች እናንተ የቀሩትንም በደንብ እዩዋቸው፣ ያን ያክል ብዙ difference ስለሌላቸው ማለት ነው። የቀሩትን ሌላው noise ነው። ከዛ ከ noise ቀጥሎ pixelate የሚል ነገር አለ። Pixelate ላይ መተን እንግዲህ እዚህ ጋር የምናያቸው ነገሮች አሉ። ደግሞ እዚህ ጋር ለምሳሌ color፣ ለምሳሌ እዚህ ጋር color የሚለውን select አድርገን እንየው። እዚህ ጋር color የሚለውን select አድርገን ስናየው እያንዳንዱ ነገር ያሳየናል። Maximum radius color ኡ የዚህ ፎቶ ስንት ነው? 100 ነው ማለት ነው። 80 ነው ማለት ነው። እኔ 100 አደረኩት፣ 100 አደረኩት እንደምታዩት። ከዛ እዚህ ጋር 108፣ 100 ምናምን፣ 100፣ channel 1፣ channel 2፣ channel 3 እያለ የሚያሳያችሁ ነገር አለ። እኔም በ pixel ነው እየሰራሁ ያለሁት ማለት ነው። ለምሳሌ ይሄን እንደዚህ 100 አድርጌው okay አልኩት። እንደምታዩት ፎቶ ሙሉ በሙሉ ምን አደረገልኝ? Just ወደ color ቀየረልኝ ማለት ነው። አሁን ልመልሰውና ላሳያችሁ። እዚሁ ጋር filter፣ pixelate፣ አሁንም color፣ ሙሉ በሙሉ በ color ነው የሚሰራላቸው። ይህንን ለምሳሌ እኔ 15 አድርጌ እዚህ ጋር ያለውን ቁጥር ቀነስኩት። 108 የነበረውን 50 አደረግኩት። እዚህ ጋር ያለ ቁጥር፣ okay፣ እዚህ ጋር የነበረውን ቁጥር ደግሞ መቶ ስንት ላድርገው? 185፣ 180 አደረግኩት። 90 የነበረውን ይሄን 87 አደረግኩት። 80 ያደረግኩት፣ 90 የነበረውን 45 የነበረውን ደግሞ 91 አደረግኩት። 97 ሰጠሁት። ከዛ okay አልኩት። እንደምታዩት የሚሰጠን color ይህንን color ይሆናል ማለት ነው። ቁጥሩን በጨመራችሁና በቀነሳችሁ ቁጥር ሰውየው ላይ ያለውን ፎቶ ሰውየውን በ color በዚህ መንገድ ይሰራዋል ማለት ነው። ስለዚህ ቁጥሮቹን arrange ማድረግ ያስፈልጋል ማለት ነው። Pixelate color ላይ ስላደረግነው ነው። አሁን ከ color ደግሞ እንውጣ እስኪ። Color ላይ ስላደረግነው ነው pixelate። አሁን ቀጥዬ ምንድነው የማደርገው? ቀጥሎ crystallize እናድርገው። Crystallize ስናደርገው አሁን እዚህ ጋር መጥቼ እንግዲህ እንደምታዩት crystallize ሲሆን በዚህ ይህንን አይነት color ነው የሚይዘው crystallize ሲሆን። እና ትንሽ ወደታች zoom አድርጌ ላሳያችሁ ሰውየውን ፎቶውን። Crystallize ሲሆን እዚህ ጋር እንደምታዩት zoom ላይ ሆኖ ይህን ነገር clear በምታደርጉት ሰዓት ሙሉ በሙሉ crystallize አድርጎታል። ነገር ግን እንደምታዩት ትልልቅ ነው፣ በጣም በሰፋፊ ነው ያደረገው ማለት ነው። Crystallize ማለት አንድን image የተለያየ የተሰባበረ መስታወት ነገር ማስመሰል ማለት ነው። እዚህ ጋር እንደምታዩት እንግዲህ የተለያየ የተሰባበረ አይነት መስታወት ነገር ነው ያስመሰለው ማለት ነው። ትንሽ zoom ላድርግና ላሳያችሁ። እዚህ ጋር እንደምታዩት ይህን ነገር ነው የሰጠኝ ማለት ነው እዚህ ጋር በዚህ መንገድ። ስለዚህ crystallize ስናደርገውም ይህን በዚህ መንገድ ነው ልንሰራው የምንችለው ማለት ነው። ስለዚህ crystallize ም ይህንን አይነት filter አለው ማለት ነው። Crystallize ላይ ስንመጣም ያንን አይነት እንትን ይይዛል ማለት ነው። ከዛ fillet የሚል ነገር አለ። Fillet የሚለውን select አደረግኩት። Fillet የሚለውን select ሳደርገው ከዚህ ቀጥዬ ምንድነው የምመጣው እንግዲህ fillet የሚለው ጋር እዚህ ጋር ሌላው እዚህ ጋር mezzotint የሚል ነገር አለ። እሱን select አደረግኩትና mezo ቁጥሩን ቀነስ ስናደርገው እንደምታዩት እዛ ጋር የተለየ ነገር ሰጥቶኛል። እዚህ ጋር fine የሚል ነገር ስላለ ነው። ለምሳሌ ይሄንን እኔ ወዴት ላድርገው? ወደ short stroke አደረግኩት። Short stroke ላይ ስወስደው ትንሽ በሱም ብዙ አልመጣልኝም። Medium በዚህም ብዙ አልመጣልኝም። እሺ፣ በዚህኛው የተሻለ ይመስለኛል። በሌሎቹ ባደርገው የባሰ ነው የሚሆነው። Medium የባሰ ነው። Short stroke በዚህኛው የተሻለ ነገር አለው ማለት ነው። እዚህ ጋር እንደምታዩት እንግዲህ ይሄ ፎቶ በዚህ መንገድ ጋር በምታዩት እንግዲህ mezzotint ልታደርጉ ትችላላችሁ ማለት ነው። አንድም ፎቶ normal የነበረው ፎቶ ይሄ ነው። ስለቀው ደግሞ ያለው ፎቶ ይሄ ነው ማለት ነው። ወጣሁኝ። አሁንም ከ filter ላይ ወጥቼ ደግሞ እዚህ ጋር እንግዲህ ሌላው ከ pixelate ወጥተን ደግሞ ወደታች እንመጣ እንግዲህ render የሚል ነገር አለ። Render ላይ ስንመጣ ለምሳሌ cloud የሚል ነገር አለ። Cloud ብናደርገው ቅድም ያየነውን ነገር ነው ተመልሶ የምናየው ማለት ነው። Difference የለውም። ላሳያችሁ። Select አድርጌ just normal cloud ነው የሚያደርግልን። ፎቶውን ወደ ካርቶን ነገር ነው የሚቀይርልን። ከሱ ቀጥዬ difference clouds የሚል ነገር አለ። የተለያየ cloud አይነት ለምሳሌ ሰውየው just እንደዚህ normal ነው፣ የሆነ ስዕል ነገር አስመሰለው ግድግዳ ላይ ያለ ስዕል ነገር። ከዚህ ወጣሁኝ filter። ከዚህ ወጥቼ አሁንም ምንድነው የማደርገው? ሌላው render fibers የሚል ነገር አለ። Fibers ላይ መጥቼ ደግሞ እዚህ ጋር እንግዲህ ይህንን ነገር ማስተካከል እችላለሁ ማለት ነው። ለምሳሌ ይህን ቁጥር ቀነስኩት። ይህን ቁጥር ስቀንሰው እዚህ ጋር ያለ ነገር ቆይ ከ zoom ትንሽ ወጣ ላድርገውና ላሳያችሁ። ሰው አለ ግን just የሆነ ስዕል ነገር ነው እንጂ ካርቶን ነገር ነው እንጂ የሰው ፎቶ አይመስልም። ስለዚህ የሆነ ካርቶን ስዕል ነው የሚመስለው። Just ዝም ብለን drag ያደረገን የሆነ ዲዛይን ያደረገው ነው የሚመስለው እንጂ የሰው ፎቶ በካሜራ የተነሳ ፎቶ አይደለም የሚመስለው። ይህን ቁጥር ወደዚህ ስቀንሰው እንደምታዩት ቁጥር ወደዚህ በጨመርኩ ቁጥር ምንድነው የሚሆነው? እዚህ ጋር ያለ ነገር line ነገር ይሆናል ማለት ነው። እንደምታዩት የተለያየ ይህንን ቁጥር እኔ ወደዚህ በወሰድኩ ቁጥር እዚህ ጋር የተለያየ ነጠብጣብ ያደርግበታል ማለት ነው። እንደምታዩት ይህንን size ወይም ይህንን color ይሰጠኛል ማለት ነው። ይህንን color ይሰጠኛል። ሌላው strength ነው። Strength ኡን እኔ ጨመርኩት። Strength ኡን ወደዚህ ጋር ባመጣሁ ቁጥር እንደምታዩት ይህንን ወደዚህ ወስጄ strength ኡ በዚህ መንገድ አድርጎታል ማለት ነው። እንደምታዩት ይህንን ወደዚህ በወሰድኩ ቁጥር ያለው ነገር እንደዚህ ነው። ይህን strength ወደዚህ በወሰድኩ ቁጥር ደግሞ እዛው ጋር ልክ strength ይሰጠዋል ማለት ነው። እዚህ ሌላው እዚህ ጋር randomize የሚል ነገር አለ። Randomize የሚለውን select ስናደርገው በዚህ መንገድ ነው randomize የሚያደርግልን። እንደምታዩት ብዙ difference የለው፣ የተለያየ randomize ያደርግላችኋል። ግን ያን ያክል that's not important። እዚህ ጋር እንደምታዩት randomize ብታደርጉት በዚህ አይነት መንገድ ይሰራላችኋል ማለት ነው። ወጣሁኝ አሁንም ከዚህ filter።
ሌላው ከዚህ ቀጥዬ sharpen የሚል ነገር አለ። Sharpen ላይ ስንመጣ እንግዲህ sharpen ላይ መተን የምናየው ነገር ምንድን ነው? Sharpen ቀጥታ sharpen ብንለው እዚህ ጋር መጥቼ ለምሳሌ ሌላው እዚህ ጋር መጥቼ እንግዲህ sharpen ላይ መጣሁኝ። Sharpen ላይ መጥቼ እንግዲህ sharpen ላይ ከመጣሁ በኋላ sharpen አልኩት። ቀጥታ የተለያዩ የ sharpen አይነቶች አሉ። ለምሳሌ መጀመሪያውን sharpen አልኩት። እኔ sharpen በምለው ሰዓት እንግዲህ እዚህ ጋር እንደምታዩት sharp አድርጎልናል። ሌላው እዚህ ጋር እስኪ ለ sharpen እንድናይበት ብዬ sharpen ላይ ፎቶ ሌላ ፎቶ ቀይሬያለሁኝ። በደንብ zoom የሆነ ፎቶ እዚህ ጋር መጥቼ sharpen አልኩት። Sharpen ካልኩ በኋላ ቀጥታ sharpen አልኩት። አሁን እንደምታዩት sharpen አድርጎልኛል ማለት ነው። ፎቶውን በደንብ zoom ሳደርገው ተመልከቱት difference ኡን። ከዛ ወደ ነበረበትም ስመልሰው አሁን እዚህ ጋር እንዳለ sharpen ሄድኩኝ። Sharpen ላይ ከዛ smart sharpen አልኩት። Smart sharpen ላይ እንግዲህ መጥቼ የተወሰነ ነገር ላስተካክለው። እዚህ ጋር እንደምታዩት smart sharpen ማለት ነው። እዚህ ጋር መጥቼ default የሚል ነገር አለ፣ አልነካው፣ ምንም የምነካው ነገር አይኖርም ማለት ነው። ከዚህ ቀጥዬ amount ይላል። Sharpen የሚሆነው percent amount ኡ ምን ያክል ነው? እዚህ ጋር ቁጥሩን ጨመርኩት፣ ወደ አራት ከምናምን ወሰድኩት። እዚህ ጋር ወደዚህ በወስደው ያለውን difference ተመልከቱት። እዚህ ጋር ወደዚህ ይሄን ወደ 500 ወሰድኩት። ከዛ radius የሚል ነገር አለ። Radius ኡን በጣም ጨመርኩት በደንብ sharp እንዲያደርግልኝ። ከዛ reduce noise ይላል። Noise ኡን እንዲቀንሰው እንደዛው እንትን አልኩት ማለት ነው። ሌላው lens blur ነው የሚለው፣ ይህንን Gaussian አድርጉት። እዚህ ጋር እንደምታዩት እንግዲህ smart sharpen እያደረገልኝ ነው። Filter እያደረገ ነው በራሱ። ጨርሶ ምን እንደሚመስል እናየዋለን ማለት ነው። እሺ፣ እንደምታዩት እንግዲህ ሙሉ በሙሉ smart sharpen ሲያደርግ በዚህ መንገድ sharpen አድርጎልኛል ማለት ነው። ከ zoom ሳስወጣው ያለው ነገር ይህን ይመስላል ማለት ነው። Just በእርሳስ የተሳለ ነገር ነው የመሰለው። ስለዚህ smart sharpen ን በዚህ መንገድ ልንጠቀምበት እንችላለን። አሁንም ትንሽ zoom እንዳለ እንደዚሁ ላድርገውና እሺ፣ ከዚህ ቀጥለን ምንድን ነው የምናየው? እንግዲህ ወደ ታች ወረድ ብለን አሁንም ከ sharpen ቀጥሎ እንግዲህ እዚህ ጋር ምን አለ? ጋር ታች ስንመጣ stylize የሚል ነገር አለ። Stylize ላይ መተን ለምሳሌ እዚህ ጋር diffuse የሚል ነገር አለ። Diffuse ን select አደረግኩት። Diffuse የሚለው ላይ እዚህ ጋር እንደምታዩት እንግዲህ በደንብ zoom አድርጎልኛል። እያንዳንዱ ነገር detail በደንብ ማየት እችላለሁኝ። 100 ላድርግ፣ እዚህ ጋር 50 እንዳለ ልትወውና እዚህ አካባቢ እንደዚሁ እንዳለ ልትወው። Normal የሚል ነገር አለ፣ darker የሚል ነገር አለ። ከዛ ደግሞ ወደታች ወረድ ብዬ እዚህ ጋር ያሉትን ነገሮች እዚህ ጋር ፎቶ ላይ እዚህ ጋር ማየት ትችላላችሁ። ለምሳሌ normal በነበረ ሰዓት እንደዚህ ነው እንደምታዩት። ቀጥዬ እኔ ምን አደረግኩት? Darken አደረግኩት። እንደምታዩት ፀጉሩ አካባቢ dark ሆነ። Lighten አደረግኩት። እንደምታዩት lighten ሆነ። ከዛ በኋላ መጨረሻም ላይ እንደዚህ ታደርገው የመጨረሻው ላይ ያለው ብዙ difference አላሳየኝም። ስለዚህ lighten በሚለው ላድርገው። አሁን okay አልኩት። እንደምታዩት የተወሰነ lighten አድርጎልኛል። ቀጠልኩኝ። አሁን ከዚህ ቀጥዬ እንግዲህ ሌላ ለምሳሌ emboss የሚል ነገር አለ። እሱን መጣሁኝና select አድርጌው እዚህ ጋር እንደምታዩት emboss አድርጎልኛል። ይሄ እንግዲህ highlight ኡን እዚህ ጋር height ኡን ስንት አደርጎታል? እስኪ height ኡን ቁጥሩን ጨመርኩት። Height ኡን ቁጥሩን ስጨምረው እዚህ ጋር እንደምታዩት ሌላ ምስል ነው። በጣም ፈጽሞ አበላሽቶታል ማለት ነው። ይህን angle ኡ እናንተ ወደ ፈለጋችሁበት እንደዚህ ልታዞሩት ትችላላችሁ። የዚህ difference ምንድን ነው? ይህን ለምሳሌ amount ኡን 100 የነበረውን ቀነስኩት። እኔ ቁጥሩን ቀንሸው እንደዚህ ዜሮ አደረግኩት። እንደምታዩት ቁጥሩን እንደዚህ ቀነስኩት፣ ጨመርኩት። ያን ያክል that not important። እንደምታዩት የዚህን የሰውዬ ምስል ደግመን በሌላ imagination በሚመስል መንገድ ለማሳየት ልክ እንደማሳየት ነገር ነው። ለምሳሌ የዚህን height ኡን ቁጥሩን ትንሽ ቀነስ አደረግኩትና ትንሽ ለማስተካከል ከዛ እዚህ ጋር amount የሚል ነገር አለ። Amount ኡን ጨመርኩበት። Amount ኡን ስጨምርበት የሆነ ስዕል ነገር ነው የሚመስለው። አሁንም ትንሽ ቀነስኩት። ዜሮ ሳደርገው ዜሮ ነው amount ኡ። አካባቢ ላይ ስወስደው የሆነ ድንጋይ ላይ የተሳለ የሆነ ነገር አይታችሁ የምታውቁ ከሆነ ልክ እንደዚህ አይነት ነገር ነው የሚመስለው ማለት ነው። Preview አደረግኩት። አሁን ለምሳሌ የነበረው ይሄ ነው። እዚህ ጋር ስመልሰው just ይህን ነገር ነው የሚይዝልኝ። Filter ከ filter አሁን ከዚህ ቀጥዬ እንግዲህ solarize የሚል ነገር አለ። Solarize የሚለውንም እንደዚህ select ሳደርገው just ፀሐይ ነገር ሙሉ በሙሉ እሱ ላይ ያረፈበት ነገር ነው የሚመስለው እና ብዙም ያን ያክል እንትን አይደለም። ቀጠልኩኝ። እያንዳንዱ ነገር እዚህ ጋር በ detail ማየት ስላለብን ነው የማሳያችሁ። ምክንያቱም እዚህ ጋር ገብቼ ምንድነው ጥቅሙ ምንድነው ጉዳቱ ብላችሁ በኋላ እንትን እንዳትሉ ግር እንዳይላችሁ ጥንቅቅ አድርጋችሁ ማወቅ ካለባችሁ ጥንቅቅ አድርጋችሁ እወቁና ይሄ ነገር ምንድነው ተብላችሁ ብትጠየቁ በትክክል ማስረዳት እንድትችሉ አድርጌ ነው እያሳየኋችሁ ያለሁት ማለት ነው እንጂ እዚህ ጋር ያሉትን ነገሮች በሙሉ እያንዳንዱ አንድ ፎቶ editing ስትሰሩ ትጠቀሙበታላችሁ ማለት አይደለም። ለምሳሌ ከዚህ ውስጥ የተወሰነውን ትጠቀሙበታላችሁ፣ የተወሰነውን ደግሞ ፎቶ ይወስነዋል። ከዚህ ውስጥ ለምሳሌ ይህን ፎቶ camera raw filter፣ liquify ምናምን ልትሰሩ ትችላላችሁ። እዚህ ጋር 3D የሚል ነገር አለ። 3D ልታደርጉ ትችላላችሁ። ሌላው ከዚህ ጋር ወደታች ወረድ ስል ደግሞ አሁን ከዚህ ጋር ወደታች ስል ደግሞ ቪዲዮ የሚል ነገር አለ። እዚህ ጋር ቪዲዮ የሚል ነገር አለ። ሁለት አማራጮችን ይሰጠናል። ለምሳሌ የመጀመሪያውን አማራጭ ልምጣና ላሳያችሁ። ለምሳሌ odd lens የሚል ነገር አለ። Even lens፣ እኔ even lens አደረግኩት። ከዛ distortion እዚህ ጋር እንዳለ ይሁንና click አደረግኩት። ይህ እንደምታዩት እንግዲህ እዚህ ጋር ወደታች ወረድ ስንል ቪዲዮ የሚል ነገር አለ። Duplication የሚል ነገር አደረግኩትና click አደረግኩት። እንደምታዩት አሁን difference ኡ ብዙ አይደለም። እሺ እንምጣና ምን እናድርገው? ቪዲዮ ከሚለው የታችኛውን ጋር እንደምታዩት እንግዲህ ይህንን select አድርጌ ፎቶ ላይ ብዙ የሚሰጠኝ እንትን የለም፣ difference የለም። ነገር ግን ላሳያችሁ ያለውን ነገር እዚህ ጋር ለምሳሌ ቪዲዮ የሚለው ጋር መጣሁኝ። እዚህ ጋር odd lens and even lens የሚል ነገር አለ። ለዚህ ፎቶ ብዙ difference አያሳየኝም። ለምሳሌ duplication የሚል ነገር አለ።
Interpolation አደረግኩት እኔ click አደረግኩትና እንደምታዩት ብዙ የሚያሳየኝ difference ወይም የሆነ ተጽዕኖ ነገር የለውም። ወደፊት ግን graphics design ስንሰራ እናየዋለን። ቀጥሎ others የሚል ነገር አለ። Others እንግዲህ እዚህ ጋር ይህን ነገር እያንዳንዱ ነገር ለምሳሌ high pass የሚል ነገረውን ላሳያችሁና high pass የሚለውን ይህንን በስንት radius እናድርገው። ይህን ቁጥር ወደዚህ ብጨምረው በምን ያክል radius ያሳየኛል? ከዛ okay አልኩት እኔ። Okay ስለው high pass አድርጎ እንግዲህ እዚህ ጋር እንደምታዩት sharp እያደረገልኝ ነው። High pass እያደረገ ነው። High pass ከሆነ በኋላ እንደምታዩት just ወደዚህ ነው እየቀየረልኝ። High pass እያንዳንዱ ያሉትን ነገሮች ደግሞ ከዚህ በኋላ በተጨማሪ ያሉትን ነገሮች another ሌላ አንድ ነገር ላሳያችሁ። Others ከዛ minimum የሚል ነገር አለ። Minimum የሚለውን እስኪ እኔ ቁጥሩን 500 አካባቢ ያደረግኩት። Minimum የሚለውን ሳደርገው just ትንሽዬ ነገር ቀየር አድርጎታል። አሁን እስኪ እንደምታዩት minimum እየሰራልኝ ነው። እንደምታዩት እንግዲህ minimum ላይ ሰርቸው ሙሉ በሙሉ ምን ስላደረኩት በጣም ቁጥሩን ስለጨመርኩት ሙሉ black screen ነው እያሳየኝ ያለው ማለት ነው። ስለዚህ ቁጥር እያንዳንዱ ነገር በደንብ እዩት። እሺ ነገር አለ 3D የሚለውን አሁን click በማደርገው ሰዓት የኮምፒውተራችሁ አንደኛ ይወስነዋል። ኮምፒውተራችሁ processor speed ኡ በጣም ፈጣን መሆንና የኮምፒውተራችሁ ግራፊክስ መሆን ይጠበቅበታል ማለት ነው። ይህንን ለመስራት ለምሳሌ ኮምፒውተራችሁ ግራፊክስ ከሆነ እዚህ ጋር መታችሁ ይህንን ፎቶ ወደ 3D ይቀይርላችኋል። 3D ማለት እንደመሰላችሁ የሆነ artificial intelligence የሚሰራቸውን ፎቶዎች አይታችሁ ከሆነ AI generate የሚያደርጋቸውን ፎቶዎች ወደዛ የሚመሳሰል ፎቶ ያደርገዋል ማለት ነው። አሁን እዚህ ጋር መጥቼ ይህንን click ባደርገው እንደምታዩት 3D feature requirements graphics processor ምናምን ነገር ይለኛልና የተወሰነ your video currently 3D እዚህ ጋር አንተ device ላይ እየሰራ አይደለም ምናምን ነው የሚለኝ። ምክንያቱም የኔ ኮምፒውተር አሁን ላይ ግራፊክስ አይደለም። ስለዚህ አንድን ፎቶ ወደ 3D ስትቀይሩት የተወሰነ ነገር ለምሳሌ እዚህ ኮሌታው አካባቢ ወይ እዚህ አካባቢ ያለውን ነገር የተወሰነ የሚያሳምር ነገር አለው ማለት ነው። 3D ብዙ የተለየ process የለውም። እናንተ 3D ታዙታላችሁ። መጣችሁ እዚህ ጋር 3D ብላችሁት ራሱ ነው generate እንዲያደርግላችሁ፣ ራሱ ነው generate የሚያደርግላችሁ። እዚህ ጋር መታችሁ generate ብታደርጉት normal ነው። ራሱ generate የሚያደርግላችሁ፣ እናንተ ምንም የምትሰሩት ስራ አይኖርም ማለት ነው። እሺ ተመልካቾቼ፣ ለዛሬ የነበረኝ class በአጠቃላይ ይህንን ይመስል ነበረ። Graphics design ዛሬ እንግዲህ filter ን በደንብ አይተነዋል። ከላይ እስከታች ድረስ በደንብ ልትጠቀሙበት ይገባል ማለት ነው። ስለዚህ filter ላይ መተን በደንብ አይተናል። እያንዳንዱ ነገሮች የምናያቸውን ነገሮች ምን ማድረግ ይፈልጋል? Revision መስራት በደንብ ያስፈልጋል። Training ማድረግ። ለዛሬ የነበረ class እዚህ ጋር ይበቃል። አሁን አብሬያችሁ የነበርኩት ማክቤል ነበርኩ። አመሰግናለሁ።